ግን ጠቅል በሆነ መልኩ ተተካም አልተተካም መልእክቱን ካዛባ ወይ መልእክት የለሽ ካደረገው ሰፊ በሆነ አገላለጽ ተዕጢል ይባላል። ተዕጢል በቋንቋ ደረጃ ማራቆት እንደማለት ነው። አንድ ነገር ከሚገባው ነገር ከሚገባው ባህሪ መግፈፍ፣ የሚገባውን ባህሪ መግፈፍ ነው። ቁርአን ላይ ወቢዕሪን ሙዐጠለትን ወቀስሪን መሺድ፣ ቢዕር ሙዐጠላ የተባለችው ምን ስለሆነች ነው? አይ ተረከሃ አህሉሃ፣ እዛ የሚሄዱና ከዚህ ቢዕር ወይም ምንጭ የሚጠቃቀሙ ሰዎች ያንን ተግባራቸውን በመተዋቸው ኢህማል በማድረጋቸው ሙዐጠላ ተባለች። ወኢዘ ልዒሻሩ ዑጢለት፣ ዒሻር ማለት ለመውለድ የደረሱ የ10 ወር እርጉዝ የሆኑ ሴት ግመሎች ናቸው። አረቦች ዘንድ ትልቅ ሀብት ነበሩ። ግን እነዚህ የቂያማ ቀን እንደሚተው ያለ ጠባቂ እንደሚተው ይጠቁማል። የቂያማ ቀን ከባድ ቀን ስለሆነ كما يقول الشاعر الجاهلي امرؤ القيس كما في معلقته الشهيرة: وجيد كجيد الريم ليس بفاحش إذا هي نصته ولا بمعطل. يعني جيد ማለት ይሄ አንገት ነው። ልክ እንደ ሚዳቋ አይነት አንገት ነው ያላት፣ አንገተ ረጅም ነች ለማለት ነው። አንገተ መንቀሎ እንደሚባለው። ليس بفاحش ድንበር ያለፈም አይደለም ርዝመቱ፣ ነገር ግን إذا هي نصته يعني إذا هي رفعته، ولا بمعطل يعني ليس معطلا عن الحلي ከጌጣጌጥ የተራቆተ አይደለም፣ ባዶ ዝም ብሎ ከጌጥ የተገፈፈ አይደለም እያለ ይናገራል። ቋንቋዊ ትርጉሙን ለማወቅ ብቻ ነው ይሄ የምንጠቀምበት፣ ሌላ ነገር አይደለም። ታዕጢል ጥቅል በሆነ መልኩ የሚገባን ባህሪ መግፈፍ ወይም ማራቆት ነው። አላህ Subhanahu Wa Ta'ala እንዲህ ነው የሚል መልእክት በቁርአንና በሐዲስ ሲገለጽ እንዲህ አይደለም ብሎ ያንን መጻረር በቀጥታም ይሁን በተዘዋዋሪ ታዕጢል ይባላል። ታዕጢል ቅድም እንዳወቅነው ከተሕሪፍ የሰፋ ትርጉም አለው ማለት ነው። ማንኛውም ተሕሪፍ ታዕጢል ውስጥ ይገባል፣ ግን ማንኛውም ታዕጢል ተሕሪፍ ውስጥ አይገባም ማለት ነው። ለዚህ ነው ዑለማዎች በብዛት የሚጠቀሙበት ቃል ሙሐሪፍ የሚለው ነው ሙዓጢል? ሙዓጢል የሚለው ነው ሰፋ ያለ መልእክት የሚያስተላልፈው። ብዙ የስህተት ጎዳና ላይ ያሉ ጭፍራዎች የሚያዘነብሉት ወደዚህኛው ነው፣ ወደ ታዕጢል ነው። ቅድም እንዳልኳችሁ ወደ ተክይፍና ወደ ተምሲል የሚያዘነብሉት አናሳ ናቸው። ይህንን ካወቅን ዘንድ ብዙዎች ታዕጢል ውስጥ እንዲወድቁ የሚያደርጋቸውን ውዥንብር ከመሰረቱ ነቅለን መጣል ይኖርብናል። ለዚህ ደግሞ መንገዱን መደልደል ይኖርብናል። ይህንን እንድናውቅ አንድ የምንለው ነገር አለ። አላህ Subhanahu Wa Ta'ala ራሱን በተለያዩ መልካም ስሞችና የላቁ ባህሪያት ገልጿል። ይህ ነገር የተገለጸበት ቃል ከቋንቋ ይዘቱ አንጻር ምን አይነት የቃል ምደባ ውስጥ እንደሚገባ ልናውቅ ይገባል። ይህንን የምናውቀው ወይም እንድናውቅ የሚያስገድደን ምክንያት አንድ ቃል በቃልነቱ ብቻ ብዙ ነገሮች ሊጠሩበት መቻላቸው ሁሉም አንድ አይነት አያደርጋቸውም። በሌላ አነጋገር የቃላት መመሳሰል የዝርዝር ባህሪን መመሳሰል አያመለክትም። ይህ በፍጡራን መካከል የታወቀ ነው። ሰዎችን አትመለከቱም? እከሌ ረጅም ነው ይባላል፣ ሌላም ሰው ረጅም ነው ይባላል። ግን በዚህ ርዝመትና በዚያ ርዝመት መካከል ልዩነት አለ። ለምን? ረጅም የሚለው ቃል ገደብ የለውም። እከሌ ጎበዝ ነው፣ እከሌም ጎበዝ ነው። በሁለቱ ጉብዝና መካከል ልዩነት ይኖራል። ወይም ከዚህ ለየት ባሉ መልኩ ሰዎች እጅ አላቸው፣ ሌሎችም ነገሮች እጆች አሏቸው። በሰዎች እጆች መካከል መመሳሰል የለም። በሰዎችና በሌሎች እንስሶች መካከል ያለው የእጅ ቃልም አንድ አይነት እጅ አያወርሳቸውም። ወይም ሌሎች ምሳሌ እንጥቀስ። ክንፍ ምን ማለት ነው? ንገሩኝ እስቲ። የአንድ በራሪ መብረሪያ። እሺ ክንፍ ምንድነው? ያው ላባ አለው አይደል? እርግጠኛ ናችሁ? ላይኖረው ይችላል። ይለያያል ማለት ነው። ላባ የተላበሰ ክንፍ አለ፣ ያልተላበሰ ክንፍ አለ። ያልተላበሰ እስቲ ለምሳሌ የአውሮፕላን ክንፍ፣ ክንፍ ነው አይደለም የሚባለው? ግን ክንፍ የሚለው ቃል የአውሮፕላንን ክንፍና የወፎችን ክንፍ ያመሳስላል? እሺ፣ እነዚህ አላህ የፈጠራቸው የሚያማምሩ ድንቅ አዕዋፎች ክንፍ አላቸው እያለን አውሮፕላንም ክንፍ አለው ስንል የእነሱን ደረጃ ዝቅ ማድረግ ስለሚሆን፣ ማመሳሰል ስለሚሆንብን የአውሮፕላንን ክንፍ ክንፍ አንለውም ቢል አንድ ሰው፣ ከዚህ የበለጠ የሚደንቀው ግን የትኛው ነው? የእነሱን ክንፍ ክንፍ አንለውም የሚለው ነው። አስሉ የእነሱ ነው ማለት ነው። ከአውሮፕላን ጋር እንዳይመሳሰልብን ገብቷችሁ አይደለም? አውሮፕላን ግዑዝ ነው፣ ህይወት የሌለው ነገር ነው፣ ፓይለት ነው የሚነዳው። እነዚህ ህይወት ያላቸው ድንቅ የአላህ ተአምራት ናቸው። አላህ በቁርአኑ እነሱን እንደ ተአምራት ጠቅሷቸዋል። أولم يروا إلى الطير فوقهم صافات ويقبضن ما يمسكهن إلا الرحمن ألم يروا إلى الطير مسخرات في جو السماء ما يمسكهن إلا الله። ስለዚህ አላህ እንደ ተአምር የጠቀሳቸው እነዚህ አዕዋፍ ከምን ጋር መመሳሰል የለባቸውም? ከአውሮፕላን ክንፍ። ስለዚህ ምን እንበለው፣ የእነሱ ክንፍ ሳይሆን ይሄ ብሎ መጠራጠር የሚችል ሰው አለ? በብዛት አይጠራጠርም። ለምንድን ነው የማይጠራጠረው? በአይኑ ስለሚያየው ነው። ክንፍ አይኑ እያየው ይሄ ክንፍ አይደለም ቢል ማንም ሊቀበለው አይችልም። ስለዚህ ይበልጥ ነገሩ እንዲገባን ልብ በሉ፣ በደንብ አስተውሉ። የሚጠቅሳቸው ነገሮች ቅደም ተከተላቸው ታስቦበት ነው የተቀመጠው። ስለዚህ የሚታይ ነገር ስለሆነ ይህን ማስተባበል ስለሚያቅተው ወደማይታይ ምሳሌ እንሂድ። መላኢካዎች ክንፍ አላቸው? መላኢካ ያየ እንዴ ከእናንተ መካከል አጋጥሟችኋል? እሺ፣ የለም። ክንፍ አላቸው አይደል? እርግጠኛ ናችሁ? በምን አወቃችሁ? ቁርአንና ሐዲስ ላይ አላህ በቁርአኑ الحمد لله فاطر السماوات والأرض جاعل الملائكة رسلا أولي أجنحة مثنى وثلاث ورباع يزيد في الخلق ما يشاء። جاعل الملائكة رسلا መላኢካዎችን መልእክተኛ ያደረገ ነው። أولي أجنحة የክንፎች ባለቤት፣ ሁለት ሁለት፣ ሶስት ሶስት፣ አራት አራት ያላቸው አሉ። وفي الصحيحين من حديث ابن مسعود ረሱል صلى الله عليه وسلم ጅብሪልን አዩት፣ وله 600 جناح 600 ክንፎች አሉት ጅብሪል عليه السلام። ግልጽ አይደለም? ክንፎች አሉት። ግን እነዚህ የአላህ የተከበሩ መላኢካዎች ክንፎች አሏቸው ስንል ከወፎች ጋር ልናመሳስል፣ ከዶሮ ጋር ልናመሳስላቸው። ስለዚህ ይሄ ክንፍ ማለት ላይ የተፈለገበት ምንድነው? እንደተፈለገው እንዲንቀሳቀሱ የሚያስችላቸው ኃይል እንዳላቸው ለመጠቆም ነው እንጂ የግድ እኛ እንደምናስበው አይነት ክንፍ አይደለም ቢል አንድ ሰው ምን እንለዋለን? ገብቷችኋል ወይስ ልድገመው? ይደገምሽ። አንድ ሰው የሆነ ተከራካሪ ጥራዝን ጠቅሰው መጣና መላኢካዎች የአላህ የተከበሩ ፍጡራን ናቸው፣ እነሱ ክንፍ አላቸው ካልን ማለት መብረሪያ፣ ቅድም ምንድነው ክንፍ ምንድነው ስላችሁ መልሱ ትክክለኛ መልስ ነው። አንድ ነገር የሚበርበት ነገር በቃ የታወቀ ነው ማለት ነው። ልክ አልኢስቲዋኡ ማዕሉም እንደተባለ ስለዚህ ክንፍ ምንድነው የታወቀ ነው፣ የሆነ የሚበረርበት ነገር ነው። ግን አንድ ሰው ክንፍ አላቸው ካለ እነዚህን የተከበሩ መላኢካዎች ነው አላህ በቁርአን ያወደሳቸው በል ዒባዱን ሙክረሙን ያላቸውን ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ yu'መሩን ብሎ ያወደሳቸው እነዚህን ታላላቅ ፍጡራንን ክንፍ አላቸው ካልን ከእንስሳ ጋር ልናመሳስላቸው ነው። ከማን? ከዶሮ፣ ከወፎች፣ ከአሞራ ከመሳሰሉት ብሎም ከአውሮፕላን ከግዑዝ አካል ጋር እናመሳስላቸው ነው። ስለዚህ እንደሱ አይደለም፣ አናመሳስላቸው። እነዚህ የተከበሩ ስለሆነ ክንፍ ማለት የሚፈለግበት አለ አንዱ፣ አዳምጡ፣ እንደፈለጉ መንቀሳቀስ እንደሚቻላቸው የሚጠቁም አነጋገር ወይም የአነጋገር ዘይቤ ወይም ስልት ነው። መጃዝ ወይም ደግሞ ኪናዊ አነጋገር ነው ቢል አንድ ሰው ተቀባይነት ያገኛል? አያገኝም አይደል? طيب እኔ እስካሁን ያለ ሰው አላውቅም። በእርግጥ ምሳሌ ነው። ከዚህ የምንገነዘበው ምንድነው? ክንፍ የሚለው ቃል ሰፊ ነገር ነው። ብዙ ነገር ሊያካትት ይችላል። ክንፍ ስለተባለ ብቻ ሁሉም አንድ አይነት አይሆንም፣ ይለያያል አይደለም? ይሄ በፍጡር መካከል ሆኖ ነው። ያልታዩትን የማይታዩትን መላእክቶችን እንደ ምሳሌ ያቀረብኩት ያለ ምክንያት አይደለም። ልብ በል፣ የሚታየውን ብዙ ሰው አይጠራጠርበትምና ነው። እንመጣለን ወደ ዋናው ርዕስ። ሰዎች እግር አላቸው አይደል? ጠረጴዛ እግር አለው አይደል? እኔ እግር አለኝ፣ ጠረጴዛም እግር አለው። ታዲያ እኔ እንደ ጠረጴዛ ልሆን ነው እንዴ? ስለዚህ እግር የለኝም ካለ አንድ ሰው እንዴት ነው? ይሄ ነገር ልብ በሉ አያልቅም። በእግር በምናምን የሚመስሉት እንዲያው ነገሮች ግልጽ እንዲሆን ነው እንጂ አያልቅም። መኖር በቃ አለ ማለት አንድ ሰው exist አደረገ በዱንያ ላይ ሲባል አለ ነው አይደል?
እሱም አለ፣ ትላልቅ እንስሶችም አሉ፣ ቫይረሶችም አሉ። እኔም አለሁ ካልኩኝ እነዚያም አሉ ከተባለ ከቫይረስ ከምናምን ከሁሉም ነገር ልታመሳስሉኝ ነው። ስለዚህ እኔ የለሁም በቃ ቢል አንድ ሰው ጤነኛ ነው? ጤነኛ አይደለም። ያልገባው ነገር ምንድን ነው? መኖር የሚለው ድፍን ቃል ሰፊ ዝርዝር ሁኔታዎችን ያካተተ ነው። የግድ አንድ አይነት አይሆንም፣ ይለያያል አይደለም? ቅድም ወደ ጠቀስኩት የቋንቋ መደብ እንግባ፣ ግልጽ እንዲሆን ነው። በአረብኛ ቋንቋ ቃላት አራት አይነት ናቸው። አዳምጡኝ። የመጀመሪያው መተሐደ ለፍዙሁ ወእኽተለፈ መዕናህ። መተሐደ ለፍዙሁ ወእኽተለፈ ምን ማለት ነው? ቃሉ አንድ አይነት ነው፣ ለፍዙ ማለት ነው። ትርጉሙ፣ ይዘቱ፣ መልእክቱ ይለያያል። ቃሉ አንድ አይነት ሆኖ መልእክቱ ይለያያል። ግልጽ ነው አይደለም? ለምሳሌ በአረብኛ አይን እንበል። አይን ማለት ነው። አይን ይሄ የሚታይበት አይን አይን ይባላል። አልዓይኑል ባሲራ። ሌላ መልእክት፣ ሌላ ትርጉም አለው። አይን ማለት ምንጭ ማለት ሊሆን ይችላል። አይን ማለት ወርቅ ማለት ሊሆን ይችላል። የመሳሰሉት። ይሄ ምን ይባላል በአረብኛው? ሙሽተረክ ይባላል። ይሄ طيب ሙሽተረክ አማርኛ ምሳሌ ትገልጹልኛላችሁ ነገሩ ግልጽ እንዲሆን። ላ ይለያያል። ዋና ይሄ ይጠብቃል፣ ያኛው ምንም የማይለያይ ነው የምፈልገው። ለምሳሌ እኔ ልስጣችሁ። ገፋፊ ምን ማለት ነው? በግ የሚገፍ ነው። ሌላ ትርጉም አለው? ገፋፊ የሚገፍ፣ ዘራፊ ወይም ደግሞ የሚገፋፋ፣ ወደ መጥፎ የሚገፋፋ ምን ይባላል? اسم فاعل ገፋፊ ነው አይደለም? በቃ ብዙ ምሳሌ ነው ሰምታላችሁ። እሺ ሁለተኛ አልደረስኩም እስካሁን የአላህ ስሞች የትኛው ሰው የሚገቡት አልገባሁም። እንተቢሁ ሁለተኛ አይነት መختለፈ ለፍظه ወተሐደ معناه። اختلف لفظه ማለት ቃሉ ይለያያል፣ ማዕናው ግን አንድ አይነት ማለት ብዙ ቃላት ናቸው፣ ሁሉም ወደ አንድ ነው የሚጠቁሙት፣ ወደ አንድ መልእክት ነው የሚያመሩት። ለምሳሌ በአረብኛ ቀምሕ፣ ቡር፣ ሒንጣ ሁሉም ምንድን ነው የሚጠቁመው? ስንዴ ማለት ነው። ሶስቱም ልዩነት የላቸው ማለት ነው። አንድ አይነት መልእክት ነው ያላቸው። ግልጽ ነው አይደል? በአማርኛ ምን አይነት ምሳሌ ትሰጡኛላችሁ? ቶሎ በሉ። ሄደ፣ አዘገመ ይለያያል፣ በተወሰነ መልኩ ይለያያል። ተጓዘ ይሻላል። ተጓዘና ሄደ ግን ማዕናው ገብቷቸዋል። ሙተራዲፍ አንዳንድ ዑለማዎች ተራዱፍ የለም በአረብኛ ቋንቋ የፈለገ በተመሳሳይ ቢመስል ትንሽ ልዩነት አይጠፋውም ምናምን የሚሉ አሉ። እሺ እሱን እንተው። ሶስተኛ መክተለፈ ለፍዙሁ ወመዕናህ፣ ለፍዙም ማዕናውም የተለያየ ሙተባይን ይባላል በአረብኛው ማለት ነው። ይሄ ምሳሌዎቹ ተቆጥሮ አይዘለቁም። ሄደና መጣ ተቃራኒ ነው አይደለም? ሄደ ሌላ መጣ ሌላ፣ ቃላቱም አንድ አይነት አይደሉም፣ መልእክታቸውም ይለያያል። አልአርድ ወሰማ፣ አሸጀር ወልሐጀር አንድ አይነት ናቸው፣ መልእክታቸውም ይለያያል። ይሄ ግልጽ ነው አይደለም? ብዙ ቃላት ወይም አብዛኛዎቹ ቃላት ይሄ አይነት ይዘት አላቸው። አራተኛውን በደንብ አስተውሉልኝ። አራተኛው ሙተዋጢ ይባላል። ምንድነው? መተሐደ ለፍዙሁ ወመዕናሁ ነው። ለፍዙም ማዕናውም አንድ አይነት ነው፣ አንድ ነው ማለት ረጁል ብለህ ከዛ ከስር ደግሞ ደግመህ ረጁል ብለህ ብትጽፍ በሁለቱ መካከል ያለውን ልዩነት ምንድነው? ቃሉም አንድ ነው፣ መልእክቱም ያው ነው አይደለም? ረጁል ረጁል ነው። ሁለት የጻፍከውና ወይ ሁለት የተናገርከውና ሁለት አይነት መልእክት ወይም ትርጉም አይኖረውም። ግልጽ አይደለም? ግን ሙተዋጢ የሚባለው ይሄ አራተኛው ለሁለት ይከፈላል። የመጀመሪያው ሙተዋጢ ሙጥለቅ፣ ሁለተኛው ሙተዋጢ ሙሸክክ ይባላል። ሙተዋጢ ሙጥለቅ የሚባለው ትርጉሙ እርስ በእርሱ ሊበላለጥ የማይችል ሲሆን ነው። ምን አልኩኝ? ትርጉሙ እርስ በእርሱ ሊበላለጥ የማይችል ወጥ የሆነ መልእክት ሲኖረው፣ እንደ ምሳሌ ሰው ስል የሚበላለጥ አይደለም። ይሄ በጣም ሰው ነው አይባልም ወይ ሌላ አይነት መልእክት የለውም። ሰውነቱ የሚጨምር ነው የሚቀንስ የለም። ማለት የፈለገ አካሉ ቢጎድል ምንም ቢሆን ወይ ሰው ነው ወይ ደግሞ ሰው ያልሆነ አካል ነው የሚባለው። ሁለት አማራጭ ብቻ ነው የሚኖረው። ተግባባ? ግድግዳ እንደዚሁ። በርካታ ስያሜዎች ይህንን ይመለከታሉ። ሁለተኛው አይነት ሙተዋጢ ሙሸክክ የሚባለው መልእክቱ ወይም ትርጉሙ እርስ በእርስ ሊበላለጥ የሚችል ሲሆን ነው። በሌላ አነጋገር ያነሰና የበለጠ ወይም ደግሞ በጣም ተብሎ ሊጋነን የሚችል ላይጋነን የሚችል ወይም እንደ አገባቡ የሚሰጠው መልእክት ከፍና ዝቅ ሊል የሚችል የሚለያይ አይደለም ያልኩት፣ ከፍና ዝቅ ሊል ይችላል። መልእክቱ ጥቅል በሆነ መልኩ አንድ ነው። ይህ በኋላ ይበልጥ ይብራራል ኢንሻአላህ። ምሳሌ እሰጣለሁ። ብርሃን፣ ምን አይነት ብርሃን አሰባችሁ በአእምሯችሁ? የሻማ ብርሃን ወይስ የፀሐይ? የፀሐይን ያሰባችሁት? ጠይብ፣ ይህ ቃል እንደ አገባቡ ከፍ ያለ ነገር ወይ ዝቅ ያለ ነገር ሊጠቆም ይችላል። የፀሐይ ብርሃን ብዬ ወደ ፀሐይ ሳስጠጋው ከፍ ያለ ነገር ሆነ። ብርሃንነቱ እንዳለ ሆኖ ከፍ ያለ መልእክትን በአእምሯችን ውስጥ ቀረጸልን። የሻማ ብርሃን ስል ዝቅ ያለ፣ ግን ይህም ብርሃን ይባላል። ልብ በል፣ ይሄ ትልቅ ነጥብ ነው። አይ ትክክለኛ ብርሃን የሚባለው የሻማ ነው። ያኛው ግን እንዲያው አገላለጽ ነው፣ ዘይቤ ነው እንጂ ብርሃን አይደለም አንልም። ወይም በተቃራኒ ትክክለኛ ብርሃን የሚባለው የፀሐዩ ነው፣ ይሄኛው ብርሃን አይባልም አንልም። ሁሉም ብርሃን ነው። ሁሉም ይህ መልእክት የሚመለከታቸው ጉዳዮች ናቸው። ሆኖም ያኛውና ይሄኛው ይበላለጣል። ስለዚህ መበላለጥን ያካትታል ማለት ሙሸክክ የሚባል ተግባባን። እውቀት ትልቅ አለ፣ ትንሽ አለ፣ ሰፊ አለ። እንደዚሁም ለጋስነት፣ በጣም ለጋስ የሆነ ሰው አለ፣ በመጠኑ ይሆናል። ከቀለም አንፃር ጥቁር ሲባል ሁሉም አንድ አይነት ጥቁር አይደለም። ጠቆር ያለ አለ፣ ነጣ ያለ አለ። ተግባባን አይደለም? እነዚህ ነገሮች የሚሰጡት መልእክት ወይም በአእምሮ ውስጥ የሚያስቀምጡት ትርጉም ሊበላለጥ የሚችል ነው። ይህ ሙሸኪክ ይባላል። ሙሸኪክ የተባለበት ምክንያት አንድ ሰው እነኚህን ቃላት ሲሰማ ስለሚጠራጠር ነው አሉ። ምንድን ነው የሚያጠራጥረው? ይሄ የሚገባው ሙሽተረክ ውስጥ ነው ወይንስ ሙተዋጢ ሙጥለቅ ውስጥ ነው? ሙሽተረክ የሚባለው ልክ ምን እንዳልኳችሁ አይን እንዳልኳችሁ ሁለት የተለያዩ ቃላት ሆነው በፊደል ስለተገጣጠሙ ብቻ አንድ ሆኖ ነገር ግን ቃላታቸው ቢመሳሰልም መልእክታቸው የሚለያይ ሙሉ ለሙሉ የሚለያይ እንደነሱ ነው ወይንስ ደግሞ ሙተዋጢ ሙጥለቅ ነው? እንደ ሙሽተረክ ነው እንዴ? ልብ በሉ፣ አይን እንዳልኳችሁ አይደለም። ይሄ ትልቅ ነጥብ ነው። ይሄ ትልቅ ነጥብ ነው ሲባል እንዲስተዋል የሚፈለገው ጉዳይ የመጀመሪያው ላይ ሙሽተረክ የሚባለው ነገር ላይ ሁለት አይነት መልእክቶች ናቸው፣ ጭራሽ የማይገናኙ አይደለም እንዴ? ይሄኛው ላይስ ሙተዋጢ የሆነው ላይ ጭራሽ የማይገናኙ ናቸው። የፀሐይ ብርሃንና የሻማ ብርሃን ምንም ዝምድና የላቸውም። የፀሐይ ብዬ ስላስገባሁት እንጂ ብርሃን የሚለው ጥቅል የሆነ መልእክት አለ። ተግባባን? ይህንን ካወቅን ዘንድ የአላህ ስሞችና ባህሪያት ከሰዎች ስሞችና ባህሪያት ወይም ከፍጡራን ስሞችና ባህሪያት ጋራ በቃል የሚመሳሰሉበት አጋጣሚ አለ አይደለም? ከመልእክት አንፃር ግን ይለያያሉ። ግን ልዩነታቸውን ስናስተውል በየትኛው ምድብ ውስጥ ነው የምናስገባቸው? ማነው የሚመልሰው? ከሁለት አንዱ፣ ሙተዋጢ ሙጥለቅ ወይ ሙተዋጢ እሺ ሙሸኪክ፣ የትኛው ውስጥ ይገባሉ? ሙተዋጢ ሙሸኪክ የተለየ አለ? ሙተዋጢ ሙሸኪክ ትክክል ነው። ምክንያቱም የአላህ Subhanahu Wa Ta'ala ስሞችና ባህሪያትን ስናስተውል ሁል ጊዜ ባህሪያት ናቸው። ባህሪያት ደግሞ ወደ አንድ አካል ሳይጠጉ ጥቅል የሆነ መልእክት ቢኖራቸውም ሊጨምሩና ሊቀንሱ የሚችሉ ነገሮች ናቸው። ነው አይደለም? የሚጨምር የሚቀንስ ነው። አንዳንዶቹ ወይም አብዛኛዎቹ ፊት ለፊት በጣም የሚለውን ቃል ማስገባት ትችላለህ ማለት ነው። ግን ሌሎቹስ ሙተዋጢ ሙጥለቅ የሆነው ልክ ረጁል እንዳልኳችሁ ቅድም ሰው ያልኳቸውን በጣም የሚለው ማስገባት ይችላል። ይሄ በጣም ሰው ነው፣ ያኛው ትንሽ መለስተኛ ሰው ነው ምናምን የሚባል ነገር የለም። ወይ ሰው ነው ወይ ሰው ያልሆነ አካል። ግን የባህሪ መገለጫ ከሆነ በጣም የሚለው ማስገባት ይችላል በብዛት። ወይንም ደግሞ ወደ አንድ ሌላ አካል ስታስጠጋው ከሌላ ነገር ጋር አቆራኝተህ ስትጠቅሰው መልእክቱ በተወሰነ መልኩ ሊለያይ ይችላል። ዋናው ይዘቱ ግን አልተለቀቀም። ዋናው ይዘቱ አለመለቀቁን አስተውሉልኝ። ይህን ይበልጥ ለማብራራት አንድ ስያሜ ወይ ባህሪ በተለይ የአላህ ስሞችና ባህሪያትን በተመለከተ ስለሆነ ሶስት አይነት አገባቦች እንዳሉት ማስተዋል ይጠበቅብናል። የመጀመሪያው አገባብ ቢዱን ኢዳፋ፣ ወደ አላህም ሳይጠጋ የአላህ ባህሪ ሳይባል፣ ወደ ሰዎችም ወይም ወደ ፍጡራን ሳይጠጋ የሰዎች ባህሪ ሳይባል የሚኖረው የአገባብ ይዘት ነው። ምሳሌ ዒልም እውቀት ማለት ነው አይደል? ዒልም ምን አይነት እውቀት ነው በአእምሯችሁ አሁን ውል ያለው? ብዙ ጊዜ ያልተገደበ ነው። ግን ይህ ወደ ማንም ሳናስጠጋው የጠቀስነው ነው። ግልጽ አይደለም? ጠይብ፣ ሁለተኛው አገባብን ስናየው ግልጽ ይሆናል። ሁለተኛው አገባብ ወደ አላህ ማስጠጋት ነው። ዒልሙላህ ስልስ የአላህ ዒልም ስል ተለየ አልተለየም? ተለየ። የቅድሙ አልተለየም ነበር። ሶስተኛው አገባብ ወደ መክሉቅ ወይም ወደ ፍጡር ማስጠጋት። ዒልሙል ኢንሳን፣ ሰዎች ዒልም የላቸውም? አላቸው። ወይም የአንድ ዓሊምን ስም ጠርተህ ዒልሙ አሕመድ ብን ሐንበል አው ኢብን ተይሚያ ወደ ሰው ተጠጋ፣ ተለየ አልተለየም? ተለየ። ምን ይላሉ ዑለማዎች? አልኢዳፈቱ ተቅተዲ ተኽሲስ፣ ማስጠጋት በዚህ መልኩ ባህሪውን ወደ አንድ አካል አስጠግተህ ከዚያ ጋር መቆራኘትና መጥቀስ መለየትን ይጠቁማል ይላሉ። ይሄ ግልጽ ነው አይደለም እንዴ? ወደ አንድ አካል ሳስጠጋው ተለየ ማለት ነው። ነገር ግን ወደዚያም ወደዚህም ሳላስጠጋ ቃሉን ለብቻው ስጠቅስ የሆነ መልእክት አእምሯችን ውስጥ ይመጣል አይመጣም? ትርጉም የለሽ ነው? ትርጉም የለሽ ነው። እውቀት ስል ለምሳሌ ወደ ማንም ሳላስጠጋ ይሄ ትርጉም የለሽ አይደለም። ምን ማለት እንደሆነ እናውቀዋለን አይደለም እንዴ? እንደዚሁም ለጋስነት ስል መስማት፣ ማየት፣ እነዚህ ነገሮች ወደ አንድ አካል ሳይጠጉ የሆነ መልእክት ይሰጡናል። ይህ ቀድር ሙሽተረክ ይባላል። ማለት ወደ ሆነ አካል ላስጠጋው የሚችለው ነገር ነው። ግን አንድ ማስተዋል የሚገባ ነጥብ አለ እዚህ ላይ በደንብ አዳምጡኝ። ይህ ቀድር ሙሽተረክ ወደ አንድ አካል ሳላስጠጋው ልቅ በሆነ መልኩ የማስቀምጠው ቃል በገሃዱ ዓለም ገሃዳዊ በሆነ መልኩ የለም፣ ጭንቅላት ውስጥ ብቻ ነው ያለው። ተግባባን? ምን ማለት ነው? በገሃዱ ዓለም ማለት ነው። ለጋስነት ስትባል ከሆነ አካል ጋር ያልተቆራኘ ለጋስነት አለ ወይ ደግሞ ለጋስነት ተብሎ የተቀመጠ ካርቶን ውስጥ የታሸገ ዕቃ አለ? ወይም መስማት ከሆነ መስማት የሚባል ከሆነ ቦታ ተቆንጥሮ ለሰዎች የሚከፋፈል ባህሪ አለ እንዴ? በትክክል መስማት ከተባለ እኛ ትርጉሙን እንገነዘበዋለን እንጂ በገሃዱ ዓለም ሁል ጊዜ ወይ የሰው መስማት ነው፣ ወይ የእንስሳ ነው፣ ወይ የመላእክቶች ነው፣ ወይ የሌሎች አካላት ናቸው። ተግባባ? ከዚህ ውጭ አለ? ስለዚህ በገሃዱ ዓለም ሁል ጊዜ ባህሪያት ሙጥለቅ ኩልይ ሆነው አይገኙም ይላል ሼክ ልእስላም ተይሚያ። ነገር ግን ሙቀየድና ሙኸሰስ ሆነው የሚገኙት ሙዐየን በገሃዱ ዓለም ይሄ ነው እውነታው ማለት ነው። ይህንን ካወቅን ሰዎች የሚሰጉት ስጋት ከንቱ ነው ማለት ነው። አዳምጡኝ ያልኳችሁ ለዚህ ነው። ምንድነው ስጋታቸው? የሰዎች ስጋት አዎ አላህ Subhanahu Wa Ta'ala ዓሊም ነው ስንል ለምሳሌ እውቀትን ያመለክታል። ሰዎችም ዓሊም ናቸው። ግን ይህ አላህን ከሰዎች ጋር ማመሳሰል ስለሚሆንብን ይላሉ። ለምሳሌ ሙዕተዚላዎች ዓሊሙን ቢላ ዒልም አሉ። ዒልም ምናምን የሚለውን ባህሪ አናጸድቅም፣ ግን ዓሊም እንላለን። ዝም ብሎ ስያሜውን እናጸድቃለን አሉ። መልእክቱን ግን ሌላ አናቅም፣ ወይ ደግሞ በቃ ባህሪውን አናጸድቅም። ለምሳሌ ስጋታቸው ምንድነው? እንዳይመሳሰል አይደል? ግን በጥቅሉ ዓሊም የሚለው ቃል ወይም ዒልም የሚለው ቃል በገሃዱ ዓለም ማለት ነው ከሆነ ነገር ጋር ሳይቆራኝ ሊኖር ይችላል? የለም። ስለዚህ ለሌለ ችግር መፍትሄ እየፈለጉ ሲኳተኑ ይኖራሉ ማለት ነው። መጀመሪያ አንድን ችግር ለመቅረፍ የመጀመሪያው መፍትሄ ምንድነው? የመፍትሄ ምንድነው? ችግሩ መኖር አለመኖር ማረጋገጥ ነው። ለምን ትለፋለህ? ከዛ መንስኤውን ማወቅ፣ ከዛ መፍትሄውን ማግኘት ነው። የሌለ ችግር ነው። ተግባባ? ሌሎችንም ባህሪያት በዚሁ መልኩ መገንዘብ ይቻላል። እውቀትን አወቅን። አሁን ለምሳሌ ወደ አላህ የተጠጋ እውቀት አለ። አንዘለሁ ቢዕልሚሂ ሲል ለምሳሌ ይሄ የአላህ እውቀት ነው። خلاص የአላህ እውቀት ወላ ዩሒጡነ ቢሸይእን ሚን ዒልሚሂ የተለየ ነው። የሰዎችስ ወፈውቀ ኩሊ ዚ ዒልሚን ዓሊም። ስለዚህ የሰዎችን እውቀት ከአላህ እውቀት ጋር ማነጻጸር ምንም መድረክ አይገኝለትም። ይህ ነጥብ ግልጽ እንደሆነ ተስፋ አደርጋለሁ። ይህንን ከተረዳን ዘንድ ከዚህ በፊት የጠቀስኳቸውን ነጥቦች የሚያብራራ ምሳሌ ማከል ያስፈልጋል። አላህ Subhanahu Wa Ta'ala ራሱን የሰየመባቸውና ፍጡራን የሰየመባቸው ስሞች አሉ። እነዚህ ስሞች በቃል ቢገናኙም በትርጉም በሐቂቃ በእውነት እንደው ትርጉም ስል መሰረታዊ ትርጉሙን ሳይሆን እውነታውን አስመልክቶ አንድ አይነት አይደሉም። ማመሳሰልንም አያሲዝም። ከባህሪም አንጻር እንደዚሁ፣ ከድርጊትም አንጻር እንደዚሁ። ስሞችን እኔ አላህ Subhanahu Wa Ta'ala ራሱን ሰሚዕና በሲር ብሎ ጠርቷል። ለይሰ ከሚስሊሂ ሸይእ ወሁወ السሚዕ البصير። ከዚህ በፊት እንዳወቅነው ለይሰ ከሚስሊሂ ሸይእ የሚለው እንደሱ ማንም እንደሌለ አምሳያ እንደሌለው ይጠቁማል። ይሄ አላህን ከፍጡራን ጋር የሚያመሳስሉት ሰዎች የሚሰጣቸው መልስ ነው። ወሁወ السሚዕ البصير የሚለው የአንቀጹ መጨረሻ ደግሞ አላህ ባህሪያት እንዳሉት ያጸድቃል። ሰሚ ነው፣ ተመልካች ነው። ይህ ደግሞ የአላህን ስያሜ ወይም ለራሱ ያጸደቀውን ስም ከፍጡራን ጋር ላለመመሳሰል በሚል አባዜ የማያጸድቁትን ሰዎች የሚያርም ነው። ኢነ አላህ ካነ ሰሚዐን በሲራ። አላህ ለራሱ ያጸደቀው ስም ነው። በርካታ አንቀጾች ላይ ተወስዷል። ሰዎችንም እንደዚሁ አላህ Subhanahu Wa Ta'ala ኢና ኸለቅና الإንሳን من نطفة أمشاج نبتليه فجعلناه سميعا بصيرا ይላል። የሰው ልጅ ገና ሲፈጠር ገና ከመጀመሪያው ከጥንስሱ ሰሚዐን በሲራ አደረግነው ይላል። ሰሚና ተመልካች አደረግነው ይላል። ግን هل السميع كالسميع وهل البصير كالبصير? ያኛው ሰሚና ይሄኛው ሰሚ አንድ ነው እንዴ? አይደለም። ግን አላህ Subhanahu Wa Ta'ala ይሄ የሚያመሳሰል ቢሆን በዚህ መልኩ አያጸድቀውም ነበር። ግን ይሄ ወደ ማን የተጠጋ ነው? ወደ አላህ ነው። ያኛው ደግሞ ወደ ሰዎች የተጠጋ ነው። ስለዚህ መመሳሰል የሚለው ጉዳይ ጭራሽ መነሳትም የለበትም። ተግባባ? ግን ይህ ሲባል ቀድር ሙሽተረክን እናጸድቃለን። ምን ማለት ነው ቀድር ሙሽተረክ? ጥቅል በሆነ መልኩ ወደዚያም ወደዚህም ሳታስጠጋ ቃሉን ለብቻው ራቅተህ ስታስቀምጠው የምታገኘው መልእክት ነው። አእምሮ ውስጥ ቅድሚያ የሚመጣው መልእክት አለ። መስማቱን እንደሆነ እናውቃለን አይደል? ትርጉሙ ግልጽ። ልክ አልኢማም ማሊክ ከዚህ በፊት እንደጠቀምኳችሁ አልእስቲዋኡ ገይሩ መጅሁል እንዳሉት የታወቀ ነው። መልእክቱ የታወቀ ነው። መልእክቱን እናጸድቃለን ለማለት ነው። ይሄ ሁሉ ለምን አንዳንድ ሰዎች መልእክቱን አናጸድቅም የሚሉ አሉ። ሙፈውዳ ይሏቸዋል። ሸይኽ ልእስላም ተይሚያ ሚን ሸር አቅዋሊ አህሊ አልኢልሃድ ብሎ የጠቀመው ነው። መልእክቱን አናጸድቅም አሉ። ምን ማለት ነው? አላህ Subhanahu Wa Ta'ala ራሱን የገለጸባቸው ባህሪያት ስሞች አሉ። እነሱን እንቀበላለን። ምኑን ነው የሚቀበሉት? ቃሉን ብቻ ነው የሚቀበሉት። ገብቷቸው አይደለም? አዎ እንደዚህ ነው እንላለን። እስተዋ ዐለል ዐርሽ እኛ እስተዋ ዐለል ዐርሽ እኮ እንላለን ይለዋል። ምንድነው የማይሉት? ግልጽ የሆነ መልእክት አለው፣ ቋንቋዊ መልእክት፣ እሱን አይቀበሉትም። አናቅም ይላሉ፣ ወይም አላሁ አዕለም ወይ አይታወቅም ጭራሽ ይላሉ። ማንም ለማወቅ ጥረት ማድረግ የለበትም ማለታቸው ነው። ምን ማለት ነው? ሰሐቦች ረሱልም ሰለላሁ ዐለይሂ ወሰለም ቁርአንን ሲያነቡ በተለይ በዚህ ትልቁ ርዕስ ላይ ከርዕሶች ሁሉ የበላይ የሆነው ትልቁ ጉዳይ ላይ የሚያነቡትን የሚያስተምሩትን አያውቁም ነበር እንደማለት ነው። ልክ አላህ ቁርአን ላይ ወሚንሁም ኡምዩነ ላ يعلمون الكتاب إلا أماني أي قراءة ማለት ነው። እዚህ ቦታ ላይ ወኢንሁም ኢላ የظኑን ማንበብ እንጂ ቁርአንን በትክክል ወይም መጽሐፉን በትክክል አይረዱም እንዳላቸው ሰዎች አደረጓቸው ሰሐቦችን፣ ሰለፎችን። ስለዚህ በእነሱ አባባል መሰረት አላህ Subhanahu Wa Ta'ala ራሱን ከዓርሽ በላይ መሆኑን ሲጠቅስ ይህ መልእክት ከዓርሽ በላይ ሊሆን ይችላል፣ ላይሆንም ይችላል፣ አዋቂ ነው ማለት ሊሆን ይችላል፣ ወይም ነገሮቹ እንደሚቆጣጠር ለመጠቆም ያስቀመጠው ቃል ሊሆን ይችላል፣ የሆነ ነገር ሊሆን ይችላል። ምን እንደሆነ አይታወቅም። ሙፈውላ ይሄን ለመጠንቀቅ ነው ከቅድም ጀምሮ መልእክቱን እናጸድቃለን። ቅድም የፀሐይ ብርሃንና የሻማ ብርሃን ስላቸው የሻማ ብርሃኑም ብርሃን ነው የሚባለው። ይሄ ዘይቤያዊ አገላለጽ ነው ወይስ ትክክለኛ አገላለጽ ነው? የሻማ ብርሃኑ ብርሃን የተባለበት ምክንያት ትክክለኛ በቃ ብርሃን ነው ስሙ በቋንቋ ደረጃ ማለት። የሸምስ ወይም የፀሐይ ውስጥ እንደዚሁ ሁሉም ትክክል ነው ማለት ነው። የአላህና የሰዎችን ወይም የፍጡራንን ባህሪ ስንመለከት ሁሉም በትክክል ለራሱ የሚገባው ነው፣ ግን በሚገባው መልኩ። አላህ አዋቂ ነው ስንል የሱ እውቀት፣ አላህ ሰሚ ነው ስንል የሱ መስማት፣ አላህ ተመልካች ነው ስንል የሱ መመልከት ከፍጡራን ማወቅ መስማትና መመልከት ጋር አይገናኝም። ግን ሁለቱም ሰዎችም ፈጣሪያቸውም የሚገባቸውን ባህሪ እናጸድቃላቸዋለን በሚገባቸው መልኩ። ተግባባን? አንደኛውን ትክክለኛ ሌላኛውን ደግሞ ዘይቤያዊ ወይ ደግሞ የተቆለመመ እንደዛ እናደርገው። ተግባባን አይደል? ተግባባን አይደል? ተግባባን አይደል? ተግባባን አይደል?